ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች ሰላማችሁ ይብዛ። የምስኪኖች YouTube channel ተከታታዮች በሙሉ እህት ወንድሞቼ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ሙስሊም እህት ወንድሞቼ እንኳን አደረሳችሁ፣ ኢድ ሙባረክ ብያለሁኝ። እንዲሁም ክርስቲያን እህት ወንድሞች፣ ውድ የተዋህዶ ልጆች እንኳን ለዳግሚያ ትንሳኤ በሰላም በሰናይ አደረሳችሁ አደረሰን እያልኩኝ የሮመዳን ስራ እንደሚታወቀው አድካሚ ነው። ሆኖም ግን እግዚአብሔር ይመስገን አለፈ አለቀ ማለት ነው። በእሱ ቸርነት ሁልጊዜም እንቋቋመዋለን ማለት ነው። በአረብ ሀገር የምንኖር ልጆች በሙሉ ሁላችሁንም ጽናቱን ብርታቱን ይስጣችሁ እያልኩኝ የእውነት ዘንድሮ በጣም አድካሚ ነበረ። ሁልጊዜም ያው በአመት አንድ ጊዜ ነው፣ አንድ ወር ነው። ግን ሁላችንም እናስባለን፣ እንጨነቃለን። ሮመዳን ደረሰ። የሮመዳን ስራ በጣም ከባድ ስለሆነ ማለት ነው። እንደሚታወቀው ሮመዳን ደረሰ። እነሱም ያው 3 ወር 2 ወር ሲቀረው ነው ሮመዳን ሮመዳን የሚሉት ማለት ነው አረቦቹ። እኛም ደረሰ እያልን እናስባለን፣ እንጨነቃለን። ግን የሰው ልጅ ጤና ከሆነ የማያልፍ ነገር የለም። አለፈ ማለት ነው። በሰላም በሰናይ አለፈ፣ ተጠናቀቀ። በድጋሚ እንኳን አደረሳችሁ ሙስሊም እህት ወንድሞቼ፣ ለዚህ ቀን እንኳን አበቃችሁ እያልኩኝ ያው ስራው አድካሚ እንደመሆኑ መዳሞቻችን የሚሰጡን ስጦታ አለ ማለት ነው። እኔ ዛሬ ተሰጥቻለሁ። አላየሁትም በነገራችን ላይ ያው ልብሱን አይቼዋለሁ። ልብስ ገዝታልኛለች። አሁን አሳያችኋለሁ። ደግሞ የእኔ ሴትዮ በጣም ደስ የምትለኝ ማለት ስራ ጫና እንዳለ ሆኖ ቢሆንም ግን በቃ አንዳንድ እንትናቸው ደስ ይላል። የኔ ሴትዮ ለእኔ ስጦታ ስትሰጥ ለልጅም ነው የምትሰጠኝ። እንግዲህ ከምንም በላይ ልጅህን የወደደ ከአንጀት አንተን የወደደ ከአንገት እንደዛ የሚባል ነገር አለ ማለት ነው። እና ለእኔ ስጦታ ስትሰጠኝ ለልጅም ነው የምትሰጣት። ለልጅሽ ይሄ የልጅሽ ይሄ ያንቺ ትለኛለች ማለት ነው። ስጦታ ምንም ይሁን ምን ስጦታ ስለበዛ አይደለም፣ ትልቅ ነገር ስለሆነ አይደለም። በቃ ያ ሰው አስቦ ምንም ነገር ይሁን ያ ሰው አስቦ ለአንተ ወይም ለአንቺ ስጦታ ከሰጠ ያ ሰው ቦታ በውስጡ አለ ወይም ትልቅ አክብሮት አለው ማለት ነው። ስለዚህ እኔ ምንም ይሁን ምን ስጦታው በቃ ስጦታ ሲጀመር ያስደስታል፣ የእውነት ማለት ነው ያስደስታል። ሰው ስጦታ ሲሰጣችሁ ትደሰታላችሁ። እናንተ ራሱ ለሰው ስጦታ ስትሰጡ በጣም ትደሰታላችሁ። እና ስጦታ ያው ያስደስታል። እና በሰዓቱ ልብሱን ሳየው ይሄ ለልጅሽ ይሄ ለአንቺ ብላ ስታመጣልኝ በጣም ደስ አለኝ። እና በጣም በቃ ድካማችሁ ራሱ ይጠፋን ማለት ነው። እና አሁን ደግሞ ሮመዳንን በማስመልከት ስጦታ ሰጥታኛለች ሴትዮዬ። አሁን አብረን እናየዋለን፣ አሳያችኋለሁኝ ስጦታዬን ማለት ነው። በወረቀት ጠቅልላ የሰጠችኝን አላየሁትም፣ ምንም ይሁን ምን አላየሁትኝም። ከእናንተ ጋር አብሬ አየዋለሁ ብዬ ማለት ነው። እመቤቴን አላየሁትኝም፣ ምንም ይሁን ምን አላየሁትም። ግን ምንም ይሁን ምን በጣም ደስ ብሎኛል። ለሰጪ ይስጠው እያልኩኝ ረጅም እድሜና ጤና ይስጣቸው። አረቦቹንም ሰላም ያደርጋቸው፣ እኛንም ሰላም ያደርገን። በሀገራችን ላይ ደግሞ እንደዚህ የምናከብር ያደርገን ማለት ነው። እና አሁን አሳያችኋለሁኝ እንግዲህ አብረን እናየዋለን ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ ወደ ስጦታው እንሄድ ማለት ነው።
አንደኛ ስጦታ ይሄን ነው። ጌጣጌጥ ነው፣ የአንገት ነው ማለት ነው። ይሄው 59 ብር ነው። ይታያችኋል። 59 ብር ነው ማለት ነው። ሪያል እንደሚታያችሁ ተስፋ አደርጋለሁ። ይሄ ሁለት ለኔ ሁለት ለልጅሽ ብላ አመጣች ማለት ነው። በጣም ደስ አለኝ። ደስ ያለኝም በቃ ለልጅሽ ልጄን አስባ ይሄ ለልጅሽ ይሄ ላንቺ ነው ብላ ስትሰጠኝ በጣም ደስ አለኝ። በቃ የልጄን ስም ስላነሳችልኝ ልጄን አብራ ስላሰበቻት ማለት ነው። በጣም ደስ አለኝ የእውነት ማለት ነው። በጣም ነው ደስ ያለኝ። እና ደግሞ ይሄ የኔ ነው። አጭር ቀሚስ ናት። ቆሜ ላሳያችሁ። በጣም አጭር አይደለችም። ያት እንደሚታያችሁ ተስፋ አደርጋለሁ። ብሩ ስንት ነው ካላችሁኝ 65 ብር፣ 65 ብር ነው ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። 65 ብር። የልጄ ደግሞ ከምንም በላይ የልጄ ነው ያስደሰተኝ። የልጄ የተሰጠችው ነው ያስደሰተኝ ማለት ነው። ልጄን ስላነሳችልኝ፣ ልጄን ስላሰበችልኝ፣ ልጄን በቃ እንደ ልጅ አድርጋ ስላሰበቻት በጣም በነገራችን ላይ ልደቷንም ታከብርላታለች ማለት ነው። የዛሬ አመት ሁለት ጊዜ አክብራላታለች ልደት የልጅን ማለት ነው። ኬክ እየገዛች በቃ ሁሉን ነገር አድርጋ ልብስ ምናምን ትገዛ። በጣም ደስ ይለኛል። ስራ በጣም ነው የሚበዛው ቤቱ ማለት ነው። ግን ልጄ ከመጣች ጀምሮ ልጄን እንደ ልጆቿ ነው የምታስባት እና እንደዛ ስታስብ በጣም ደስ ይለኛል። ያው እንግዲህ እናት የሆናችሁ ታውቁታላችሁ ማለት ነው። ምንም ስራ ቢበዛ ምንም የቱንም ያህል ጫና ቢኖር ልጅን ደግሞ እንደዛ ስታስብልኝ ስታስብና እንደዛ እንትን ስትላት በቃ ደስ ስለሚለኝ ይሁን እላለሁ። ስራ የሚብዛ የሰው ልጅ ጤና ከሆነ የማያልፍ ነገር የለም እያልኩ ቢበዛ ምንም አይደለም ብዬ ተቋቁሜ እሰራለሁ ማለት ነው። እግዚአብሔር ይመስገን። እና ለልጄ ደግሞ የገዛችላት ይሄ ነው። ልጄ ቀጭን ነች። የልጄ ደግሞ ይሄ ነው ማለት ነው። በጣም ነው የሚያምረው። ብሩ ደግሞ ስንት ነው ካላችሁ 85 ብር፣ 85 ብር ሪያል ማለት ነው። ይኸው 85 ብር ነው ማለት ነው። እንግዲህ እንደዚህ ይሁን እንደዚህ እንደዚህ ሲሆን መሰል የሚታያችሁ ለእናንተ እና ያው 85 ብር ነው ማለት ነው። እና ይሄን ሰጠቻት ለልጄ፣ ይሄን ገዛችላት ማለት ነው። እና በጣም ደስ አለኝ ልጄን ስላሰበቻት ማለት ነው። የኔ ደግሞ እንግዲህ ያው በወረቀት ነው የሰጠችኝ፣ አላውቅም። ልብሱን አሳይቻችኋለሁ። ወረቀቱ እንዲያርጋ ነው የሰጠችኝ፣ እንዲያርጋ ነው የሰጠችኝ። ከውስጥ ምን ይኖር ምን አላየሁትም፣ እንዳልኳችሁ እመቤቴን ብያችኋለሁ ማለት ነው። አሁን ገና ልከፍተው ነው፣ አላየሁትኝም ማለት ነው። ስጦታ ምንም ይሁን ምን ስጦታ ስለበዛ አይደለም ደስ የሚሰኘው የሰው ልጅ። ገንዘብ እኮ ሰርተን እናገኛለን። ሰርተን በጉልበታችን ለፍተን ጥረን እያገኘን ነው ማለት ነው። ስጦታ ሲባል ያው ያስደስታል። ለምን እንደሆነ አላውቅም፣ ግን ብዙ ስለሆነ አይደለም የሰው ልጅ የሚደሰተው ማለት ነው። ያ ሰው እንዳልኳችሁ አስቦ ስጦታ ሲሰጣችሁ በጣም ደስ ያሰኛል። ምንም ይሁን ምን አንድ ሰው ስጦታ የሚሰጠው ለዛ ሰው ስለሚያስብ በቃ በውስጡ ቦታ እንዳለው ለማሳየት እና እሱን ለማስደሰት፣ ስጦታ ማስደሰቱን ስለሚያውቅ እሱን ለማስደሰት እሷን ለማስደሰት ነው ስጦታ ማለት ነው። ስለዚህ አሁንም ምንም ይሁን ምን ስጦታ ያስደስታል። ትንሽም ይሁን 5 ብር የሚሆን ማለት ነው። 5 ብር የሚሆን አንድ ሰው አስቦ ስጦታ ከሰጣችሁ ይህስ ትንሽ ነው ብላችሁ እንትን ማለት የለባችሁም። ገንዘብ ራሳችን ሰርተን እያገኘን ነው፣ እናገኛለን። በዛ ላይ ደግሞ ገንዘብ አይጠገብም፣ እንኳን የሰው ገንዘብ ማለት ነው። እዚህ ጋር ግን አስቦ ሲሰጡን ምንም ትሁን ምን ደስተኛ መሆን ይኖርብናል፣ መደሰት ይኖርብናል ማለት ነው። እና በዚህ መልኩ አሁን እስኪ አብረን እናየዋለን። እንክፈተው ማለት ነው። እንክፈተው፣ ይከፈት ይከፈት እያለን በድጋሚ እንኳን አደረሳችሁ እያልኩኝ እንግዲህ ይከፈት ይከፈት እያለን እንከፍተዋለን ማለት ነው። አሁን እየከፈትኩት ነው፣ እየከፈትኩት ነው። ይሄው ከፍቼዋለሁ። ይታያችኋል፣ ይታያችኋል። ይኸው 200 ሪያል ነው ማለት ነው። 200 ሪያል እና በጣም ነው ደስ ያለኝ። አሁን ነው የከፈትኩት። ረጅም እድሜና ጤና ይስጣት እያልኩኝ ሴትዬ ልብስም ገዝታልኛለች፣ ሌላ ልብስም ገዝታልኛለች። ይሄ ያሳየኋችሁ ቀሚስ ብቻ ሳይሆን ሌሎችም ገዝታልኛለች እና ረጅም እድሜ ጤና ከጤና ጋር ይስጣት እያልኩኝ ለልጆቿ ትኑርላቸው። የእውነት ጥሩ ሰው ናት። እኔ ከምንም በላይ ደስ ያለኝ ለልጄ በቃ ይሄ ለልጅሽ፣ ይሄ ለአንቺ፣ ይሄ ለልጅሽ፣ ይሄ ለአንቺ እያለች የምታደርግልኝ ነገር፣ ልጄን እንደ ልጆቿ የምታስብልኝ ነገር በጣም ከምንም በላይ በጣም ነው ደስ የሚያሰኘኝ። በጣም ደስ ብሎኛል። እናንተም እንግዲህ ያው እንደምትሰጡ ተስፋ አደርጋለሁ። ስጦታ ምንም ይሁን ምን በጣም ነው የሚያስደስተው። እናንተ ስትሰጡ ደስታ ያመጣል። ይበልጥ ለሰጪው ነው ደስ የሚለው እውነት ለመናገር ማለት ነው። ከምንም በላይ ሰጪ በጣም ደስተኛ ነው የሚሆነው። አንድ ሰው ሲሰጥ አስቦ አስቦ ሲያደርግ በጣም ነው ደስ የሚሰኘው ከተቀባዩ ይልቅ ማለት ነው። እና ሁል ጊዜ ተቀባይ ብቻም ሳንሆን ሰጪም እንሆን። እግዚአብሔር አምላክ ሰጪን ነው። እዚህ ሆነን ብንሰጥ ከላይ እናገኘዋለን። ብዙ ጊዜ ተቀባይ ሳንሆን ሰጪም ያድርገን እግዚአብሔር አምላክ እያልኩኝ እዚህ ጋር እሰነባበታችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ እያልኩኝ መልካም በዓል። የተዋህዶ ልጆችን በድጋሚ እንኳን ለዳግማ ትንሣኤ በሰላም በሰናይ ያደረሳችሁ። እንዲሁም ሙስሊም እህት ወንድሞቼ ኢድ ሙባረክ። ደግሞ ለቀጣይ ዓመት ሁላችንንም በሰላም በሰናይ ያደርሰን እያልኩኝ ሰላም ሰንብቱልኝ። በሌላ ቪዲዮ እስክንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።